ነገሥት ምዕራፍ 18 ቁጥር 1። ከብዙ ቀን በኋላ፣ ከስንት ቀን በኋላ? ከብዙ ቀን በኋላ የሚለው ከ3 ዓመት ተኩል በኋላ፣ ከ3 ተኩል ዓመት በኋላ፣ በሶስተኛውም ዓመት ሂድ ለአክዓብ ተገለጥ፣ በምድርም ላይ ሂድ ለአክዓብ ምን በል ተገለጥ፣ በምድር ላይም ዝናብ ምን እላለሁ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ ምን አለ መጣ። ኤልያስም ለአክዓብ ይገለጥ ዘንድ በሳምሪያም ረሃብ ምን ብሎ ነበር ይላል፣ ጸንቶ ነበርና ይላል። ቀና ብላችሁ ስሙኝ። እስራኤል 3 ዓመት ተኩል ሰማይ ተዘግቶ ከትንሽ እስከ አዋቂ ድረስ በምን ውስጥ የነበረ ሰዓት ነው? በረሃብ ውስጥ የነበረበት ሰዓት ነው። እስራኤል የመጽሐፉን አሁዱ ስታነቡና ስታጠኑ እስራኤል በዚህ ክፍል ላይ የምታዩት እግዚአብሔር መከተል ትቶ ባኦል የሚባሉ የአሕዛብን አማልክቶችን በማምለካቸው እግዚአብሔር ለፍቃዳቸው አሳልፎ ሰጣቸው። ከእግዚአብሔር ከቤተ መንግስት እስከ ታች ያለ ሁሉ ከእግዚአብሔር ጋር የነበረው fellowship ትክክል አልነበረም። እግዚአብሔር ስሙ የማይታወቅ ኬት የወጣ ተብሎ የማይጠራ ሰው ኤልያስ የተባለ ቴስብያዊውን ኤልያስን ለንጉስ ለአክዓብ ላከው። አንተና ቤትህ ህዝቡም ምን ብሎኛል አለ እግዚአብሔር፣ በድሎኛል፣ አሳዝኖኛል። በአማልክቶች ስሜ ምን አድርጎታል? ቀይሮታል፣ ለውጦታል። ስለዚህ አለ እግዚአብሔር ለ3 ዓመት ተኩል በእስራኤል ላይ ጽኑ ረሃብ ይሆናል አለ ይላል። የእግዚአብሔር ሰው እንደተናገረ ለ3 ዓመት ተኩል በእስራኤል ከፀሐይ መውጫ እስከ መጥለቂያ ምን ሆነ ይላል? ረሃብ ሆነ ይላል። አደገኛ ረሃብ ሆነ ይላል። እግዚአብሔር የባሪያውን የኤልያስን የአፉን ቃል አክብሮ 3 ዓመት ተኩል እስራኤል ላይ ዝናብ እንዳይወርድ ከለከለ ይላል። እግዚአብሔር ይህንን ሰው ኤልያስን ከ3 ዓመት ተኩል በኋላ ሂድና ለንጉሱ ለአክዓብ ምን በል ተገለጥ አለ። ከጎናችሁ ያለውን ሰው የመገለጥ ቀን ነው ዛሬ በሉት። የሆነ የተሸፈነ ነገር እንዲህ ግልጥ ስላ ያለው በሽታ የሸፈናችሁ፣ መርገም የሸፈናችሁ፣ ጭንገፋ የሸፈናችሁ፣ የዘር curse የሸፈናችሁ ዛሬ በኢየሱስ ክርስቶስ ስም ከመንገዳችሁ ላይ ይገለጣል። እስቲ አንድ ሰው ይነሳል ይበለኝ። ኦፎሌ እኔ እንደ እግዚአብሔር ነብይ ነው የምነግራችሁ ዛሬ በዚህ በቤቴል TV channel ሆናችሁ በተለያየ ዓለም ላይ ሆናችሁ እናት አባት ወደማይደርስበት ባህር ማዶ ተሻግራችሁ የምትኖሩ የእግዚአብሔር ቤተሰቦች፣ እግዚአብሔር ባስጨነቃችሁና አንገት ባስደፋችሁ ነገር፣ ባዶ ባደረጋችሁ ነገር፣ ባንከራተታችሁ ነገር ላይ በሞገስ ይገልጣችኋል። አያቱም ባራሲ ባባባያስ አምናለሁ። ዛሬ ከዚህ ቤት ስትወጡ ጎረቤት፣ ሰፈር፣ አካባቢ የሚደነግጥ ጉብኝት ይዛችሁ ትወጣላችሁ። እፍስ እፍስ አድርጎ እፈስ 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 ማታካሲ ካባ። 3 ዓመት ተኩል የምን ዓመት የምን ዘመን? የረሃብ ዘመን፣ የውድቀት ዘመን፣ የውርደት ዘመን፣ የኪሳራ ዘመን፣ የጨለማ ዘመን። እየሰማችሁኝ ነው? ዋጋ የመክፈል ዘመን ነበር። ለምንድን ነው እስራኤል በእራብ ውስጥ የወደቀው? ለምንድን ነው እስራኤል የተሸነፈው? ልምላሜ የጠፋው፣ ዝናብ የጠፋው ስትሉ እስራኤል ድንኳን ከልጅ እስከ አዋቂ ያንዳንዱ ድንኳን ውስጥ ምን ነበር ይላል? እርም ነበር። የአሕዛብ ጣዖትን ያመልኩ ነበር። እግዚአብሔርን ከመከተል በኣልን ነቢያቶችን ምን ያደርጉ ነበር? ምን ያደርጉ ነበር? ይከተሉን ነበር። ለአሕዛብ ጣዖት ምን ያደርጉ ነበር ይላል? ይሰግዱ ነበር ይላል። እግዚአብሔርን ትቶ በሌላ መንገድ ሲሄዱ ምን መጣ? ወደ ቤታቸው ሽንፈት መጣ፣ ጨለማ መጣ፣ ረሃብ መጣ። ምንድነው ዛሬ ቤታችሁ ውስጥ ያለ ሽንፈት፣ ድንኳናችሁ ውስጥ ያለ ውርደት? ምንድነው ዛሬ ቤታችሁ ውስጥ ያለ ጭንገፋ፣ ቤታችሁ ውስጥ ያለ ጨለማ፣ የተጨነቃችሁበት ነገር? ንጉሥ አክዓብ ተጨነቀ። ምን ከማጣቱ የተነሳ? ዝናብ ከማጣቱ የተነሳ እጅግ ተጨነቀ። የሚገባበት የሚወጣበት እስኪያጥረው፣ ትንፋሽ እስኪያጥረው ተጨነቀ ይላል። ዝናብ ቆልፎ የሄደ ሰው እያለ አንድ ኤልያስ የተባለ። እውነት አንድ መልእክት ልንገራችሁ ዛሬ ስትመለሱ እግዚአብሔር ይመለሳል። ከጎናችሁ ያለውን ሰው ነካ አርጉና በመመለስ ታስመልሳለህ በሉ።
በመመለስ ምን እናደርጋለን? ዛሬ እናስመልሳለን። እስራኤል ርስቱ እግዚአብሔር የሆነለት ሕዝብ፣ እስራኤል ለእግዚአብሔር የተለየ እግዚአብሔርን የሚያመልክ ሕዝብ በጣዖት አምልኮ ውስጥ ገባ። እግዚአብሔርን ማምለክ ተወ። ከግብፅ ሲወጣ እግዚአብሔር በባሪያው ሙሴ እንዲህ ብሎ ነው ያወጣው። ሕዝቤ ያመልከኝና ምን ይለኝ ዘንድ ያገለግለኝ ዘንድ ሂድና ከፈርዖን እጅ ምን አድርግ ነው ያለው? አስለቅቅ ነው ያለው። እስራኤል የተፈጠረው እግዚአብሔርን ሊያመልክ ነው፣ ጣዖትን ሊያመልክ አይደለም። ምንድነው ዛሬ ድንኳናችሁ ውስጥ ያለ ለሽንፈት፣ ለውርደት፣ ለውድቀት፣ ለበሽታ፣ ለቸነፈር እንድትወርቁ ያደረጋችሁ፣ እዚህ ቤት እየተጨነቃችሁ የመጣችሁ ሰዎች ትገለጣላችሁ፣ ትጠረምሳላችሁ ብቻ አልላችሁ። ማየት አለብን። እንድንሸነፍ ያደረገን ነገር፣ እንድንወርቅ ያደረገን ነገር፣ እንድንዋረድ ያደረገን ነገር፣ ከአንድ ሆስፒታል ወደ አንድ ሆስፒታል፣ ከአንድ ክሊኒክ ወደ አንድ ክሊኒክ እየዞራችሁ ቀኑን ሙሉ ዘመናችሁ ሙሉ የፈጃችሁ ሰዎች ዛሬ ድንኳናችሁን አጥሩ፣ እግዚአብሔር ይመጣል። ከንጉሥ እስከ አዋቂ ድረስ እስከ ሽማግሌ ድረስ ወደ እግዚአብሔር ሲመለሱ እግዚአብሔር ለባሪያው እንዲህ አለ። በማዕድ ቤት ውስጥ ያለ በሰራፕታ ነበር። በአንድ መበለት ቤት ውስጥ ነበር ተቀምጦ የነበረው። እግዚአብሔር እንደዚህ አለ፣ ሰዓቱ ስለደረሰ ጊዜው ስለደረሰ ውጣና ዝናብን ምን በልላቸው አለ እግዚአብሔር። ምን በልላቸው ይዘ ምን በልላቸው ተገለጣል። ታምናላችሁ? ዛሬ ከዚህ ቤት በብዙ ምርኮ ትመለሳላችሁ። እርግጠኛ ሆኜ እነግራችኋለሁ፣ የካሳ ዝናብ ዛሬ ይዘንባል። የክብር ዝናብ ዛሬ ይዘንባል። የውርደት ምዕራፍ ይዘጋና የክብር ምዕራፍ፣ የውድቀት ምዕራፍ ይዘጋና የክብር ምዕራፍ ዛሬ ይከፈታል። ኧረ አንድ ሰው አሜን ይበለኝ። ኢየሱስ ማን ነው? እፎሌ ተዘጋጅታችኋል? ዛሬ ከቅባቱ ውፍረት የተነሳ ምን ይሰበራል? ይሄ ወፍራም ቀንበር ካለ ወፍራም ቅባት አለ። ወፍራም ቀንበር ካለ ምን አለ? ወፍራም ቅባት አለ። ተዘጋጅታችኋል? እስቲ ወፍራም ቀንበር ይሰበር የሚል ሰው ፓ ፓ ፓ ፓ ፓ። በወፍራም ቅባት ወፍራም ቀንበር ይሰበራል። ከጎናችሁ ያለውን ሰው እያየኸኝ ይገለጣል። ዝናብ ይዞ ኤልያስ ከ3 ዓመት ተኩል በኋላ ምን አለ? ተገለጠ። ዛሬ ከዚህ ቤት ዘራችሁ ላይ ያለውን፣ ዘር ማንዘራችሁ ላይ ያለውን መርገም ጌታ እግዚአብሔር ላንዴና ለመጨረሻ ይሰብራል። እስቲ እጃችሁ ከፍ አድርጉና ይሰበራል በሉ። ድገሙና ይሰበራል በሉ። ተቀመጡልኝ። ከጎናችሁ ያለውን ሰው በድህነት ላይ፣ በበሽታ ላይ፣ በጭንገፋ ላይ እገለጣለሁ የሚል ሰው አለ? እስቲ አንድ ሰው እጁን ከፍ አድርጎ አውሊያ፣ ቃልቻ፣ አዳልሞቴ፣ ወሰንጋላ፣ የዘር መንዘር መርገም ዛሬ ይሰበራል። የተቀመጣችሁ ሰዎች ብድግ በሉና ይሰበራል በሉ። ተናገሩ፣ ይሰበራል በሉ። ከጎናችሁ ያለውን ሰው ዛሬ ነው በሉስ። ታምናላችሁ? እግዚአብሔር ዛሬ በሕይወታችሁ ላይ በዓይናችሁ ያላያችሁትን ነገር ያደርጋል። ልመናን እግዚአብሔር ከቤትሽ ላይ ይሰብራል። ጭንገፋን ዛሬ ከቤታችሁ ላይ ይሰብራል። ኪሳራን ዛሬ እግዚአብሔር ከቤታችሁ ላይ ይሰብራል። ዘመንሽን ሙሉ የተከተለሽን እግዚአብሔር ይሰብራል። ዊላቫቻና ማንቶሮቦሽ ቬና ማንቶራ ባባያስ ሌቫንቶራባሽ። ከጎናችሁ ያለውን ሰው ጠላት እያየ ወዳጄም እያየ እገለጣለሁ በል። ቴላቫጃና ማቶራ ጄኒቫ ቬና ማታራ ጄንቶር ታርታላቬ። አረ አንድ ሰው፣ አንድ ሰው፣ አንድ ሰው፣ እስቲ አንድ ሰው እገለጣለሁ ይበለኝ። ተቀመጡልኝ። አንድ ነገር ብቻ ልናገር። ኤልያስ ዝናብ ይዞ ሲገለጥ ምድሪቱ ላይ ምን ነበር? ድርቅ ነበር። አንድ ረሃብ ነበር። ሁለት ንገሩኝ። ሶስተኛውን ጨለማ ነበር። የሚታይ tangible የሆነ ተጨባጭ የሆነ አገር ሁሉ የተጨነቀ ጨለማ ነበር። እናት ለልጇ እስከማትራራ አደገኛ ጨለማ ነበር። በዚህ ሰዓት ግን እግዚአብሔር እንዲህ አለው፣ ውጣ አለው። ለሕዝቤ መፍትሄ ለመሆን፣ ለምድሪቱ በረከት ለመሆን ዝናብ ይዘህ ውጣ አለ። ከዚህ ቤት ስትወጡ ማለት ነው ለዘር ማንዘር የሚተርፍ ነገር ይዛችሁ። ወይኔ አንድ ሰው አሜን አሜን።
ይዤ እወጣለሁ የሚል አሜን። መቼ ነው የኔ chapter የሚቀየረው? መቼ ነው የኔ ምዕራፍ የሚለወጠው? መቼ ነው ጌታ ሆይ ከአሮጌ ነገር የምወጣው? መቼ ነው እግዚአብሔር ለሌላው የሚተርፍ ህይወት የምኖረው? መቼ ነው ጌታ ሆይ በእኔ ቤትም እንደ ጎረቤት ዝናብ የሚዘንበው? የተቀየረ ህይወት ፈለግኩ፣ የተቀየረ ማንነት ፈለግኩ፣ ግን አንድ ነገር ይዞኛል፣ ሰብሬ መውጣት አቅቶኛል የምትሉ ለአንዴና ለመጨረሻ እጃችሁን በአፋችሁ እስክጭኑ ሰብራችሁ ትወጣላችሁ። ሰብራችሁ ትወጣላችሁ። እግዚአብሔር ራሱ እኮ ነው የመጣው። ኤልያስ አለው፣ ኤልያስ ንገሩኛ። ኤልያስ አለውና መጣና ምን አለው? ሂድና ለማን? ለጠቅላይ ሚኒስተር office ሂድና ምን በላለው? ተገለጣል። ታምናላችሁ? እስከ ዛሬ ወደ እጄ ይምጣ ብላችሁ ጸልያችሁ ጾማችሁ ያጣችሁት ቁልፍ ዛሬ ይመጣል። አንተ ራስ እንጂ ጅራት አትሆንም። የበላይ እንጂ የበታች አትሆንም። ሰጪ እንጂ ተበዳሪ አትሆንም። አለቃ ሆናለሁ የሚል ጮኾ አሜን ይበል። አክዓብ አለው እንዲያ፣ አክዓብ ኤልያስን አገኘውና እንዲያ፣ እስከ ዛሬ ያስጨነከን አንተ ነህ፣ ቁልፉን ይዘህብን ሄደ። አሁን ዝናብ ያስፈልገናል። አሁን አለ ምድሪቱን የሚያሳርፍ ነገር ያስፈልገናል። እርግጠኛ ሆኜ ልንገራችሁ ዛሬ አይደል፣ ለብዙዎቻችሁ እግዚአብሔር መንታ መንታ በር እየከፈተ ይመጣል። ከጎናችሁ ያለውን ሰው መንታ ነገር ይከፈታል በል። ክፈች እስኪ አንዴ ክፈች፣ ክፈት እስኪ። የመጨረሻ በየሰዓት እየተነሳ በተገለጠባችሁ መርገም ላይ፣ በየሰዓቱ እየመጣ ባስጨነቃችሁ ደዌ ላይ እግዚአብሔር ዛሬ ይገልጣችኋል። ተጨንቃ ለነበረችው እስራኤል፣ ታውካ ለነበረችው እስራኤል፣ ጨለማ ውስጥ ለነበረችው እስራኤል፣ የሚበላ የሚጠጣ የሚቀመስ ነገር በሌለባት እስራኤል ዝናብ ይዞ አንድ ሰው ተገለጠ። ከየት? ከማድ ቤት ሰረፕታ፣ ከአንድ አሕዛብ ቤት፣ መበለት ቤት ለ3 ዓመት ሙሉ ተሸሽጎ የነበረ ሰውዬ ወጣ። ወዳጆቼ ዛሬ ልንገራችሁ፣ የሐዘን ጊዜ እንዳለ የደስታ ጊዜ አለ። የመውደቅ ጊዜ እንዳለ የመነሳት ጊዜ አለ። የጨለማ ጊዜ እንዳለ የምን ጊዜ አለ? የብርሃን ጊዜ አለ። የለቅሶ ጊዜ እንዳለ የምን ጊዜ አለ? የደስታ ጊዜ አለ። እግዚአብሔር በአንድ በሰራፕታ በነበረው በአንድ መበለት ቤት ውስጥ ተጠግቶ እያለ ያለው ሰው ጋር መጣና እንዲህ አለ፣ ሂድና ለሕዝቤ ምን በላለው እግዚአብሔር ተገለጥና ዝናብ ምን በላቸው ስጣቸው። እርግጠኛ ሆኜ ነው የምነግራችሁ ዛሬ ህልም እየመሰላችሁ ቁልፋችሁን ይዛችሁ ትወጣላችሁ። አመንሽም አላመንሽም መልሱ መጥቷል። አንድ ሰው መልሱ መጥቷል ይበለኝ። ተቀመጡልኝ። ከጎናችሁ ያለውን ሰው ነካ አድርጉና ያ ነገር ተሳክተዋል በሉት። የፈራኸው ነገር አልፏል። ያስደነገጠህ ነገር አልፏል። አንድ ሆናችሁ ነው የመጣችሁት አይደል? ቅድም እዚህ ጉባኤ ሁለት ሆናችሁ፣ ሶስት ሆናችሁ፣ አራት ሆናችሁ በዝታችሁ ቢላቻራጄ ሊሊቬላ ያያዮ ኢዲቦሴነ ያያ የተቀመጠ ሰው ብድግ ብሎ በዝቼ እመለሳለሁ። ኦፎሌ ከጎናችሁ ያለውን ሰው በዝቼ ነው የምመለሰው በሉት። ባለቀሽበት በዛው ሰፈር፣ አንገት በደፋሽበት በዛው ሜዳ፣ በእውነት ራስን ባቀለልክበት በዛው ስፍራ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ልጄ እግዚአብሔር እንዲህ ይላል፣ ብርሃንሽ መጥቶልሻልና ተነሺና አብሪ፣ ተነሺና አብሪ፣ ተነሺና አብሪ። ሰማይ ተከፍቶ አያለሁ። የረጅም ዘመን ጥያቄ ለብዙ ሴትና ወንድ ልጆች አለኝ ከነካሳ ሲመጣ አያለሁ። ከነካሳው ሲመጣ አያለሁ። ከክብራቸው ጋር ሲመጣ አያለሁ። ንጉሥ ለሚወደው እንዲህ ይደረግለታል ተብሎ እንደተጻፈ። Finally ኤልያስ ከሶስት ነገሮች በላይ ይዞ ነው የተገለጠው። አንደኛ ከእግዚአብሔር ዓለም ጠፍቶ የነበረውን ሕዝብ መለሰ። እውነት ውሸት? ወደ ቀርሜሎስ ተራራ አወጣቸው። በኣል አምላክ ከሆነ በኣልን እናምልክ፣ እግዚአብሔር አምላክ ከሆነ እግዚአብሔርን እናምልክ።
የእስራኤልን አምላክ እግዚአብሔር ምን አደረገ? ጠራ። በቀርሜሎስ ተራራ ላይ ምን ሆነ? ልዩነት ሆነ። እርግጠኛ ሁኑ፣ ዛሬ ከተመለሳችሁ ነገራችሁ ሰባት እጥፍ ይመለሳል። ከጎናችሁ ያለውን ሰው መታ አድርጉና ነገርህ ቤት ቀድሞ ይጠብቅሃል በለው። ይጠብቅሻል። ሹመት ይጠብቅሃል። ፈውሱ ይጠብቅሃል። እህቴ ስሚኝ፣ ባልሽ፣ ወንድሜ፣ ምሽትህ፣ ጌታ ምስክሬ፣ ጉብኝትህ ቀድሞ ይጠብቅሃል። ተቀመጡልኝ። አንደኛ ለህዝቡ ምን ሆነ? ኤልያስ መመለስ ምክንያት ሆነ። ከዚህ ዛሬ ስትወጡ ማለት ነው ከእግዚአብሔር ዓለም የጠፉ ሰዎች በእናንተ ምክንያት ይመለሳል። አባቴ፣ እናትሽ፣ ወንድምሽ፣ ቤተሰብሽ ጌታ ኢየሱስን የማያውቅ ዘመንሽ ሙሉ እያለቀሽ መቼ ነው ጩኸቴ የምትመልስ? ባንቺ የተነሳ ቤተሰብሽ ይወረሳል። አረ አንድ ሰው አሜን ብሎ ይውሰድ። ማያዛጋይ በአንዱ ጳውሎስ ወደ ሮም ያ ሁሉ ነፍሰ ገዳይ፣ ያ ሁሉ ወንጀለኛ ከተሻገረ ባንቺ ምክንያት ኢትዮጵያ ታርፋለች። በእኔ ምክንያት ቤተሰቤ ያርፋል። ዛሬ ቤተሰባችሁን የሚያሳርፍ ቅባት ይዛችሁ ትወጣላችሁ። ውሰድ እስኪ አሜን ብላችሁ። ሌባ ከሰረቀ ስንት እጥፍ አድርጎ ይመልስ ይላል? ሰባት እጥፍ። እግዚአብሔር ቆይ ቆይ ቆይ፣ እግዚአብሔር እንዲህ አለኝ ዛሬ አለኝ፣ ከዚህ ቤት ወደዚህ ወደ እኔ ፊት የሚመጣ ህዝብ አለኝ፣ ሴትና ወንድ ልጅ አለኝ፣ የጠፋው ነገራቸው 20 30 ዓመት የቆጠረ አራት ሰው፣ አንድ ሰው፣ አንድ ሰው፣ የተቀመጠ ሰው ብድግ ብሎ የጠፋው ነገር የሰባት እጥፍ ሆኖ ይመጣል። የጠፋው ነገር የሰባት እጥፍ ሆኖ። እሺ ከኔ ጋር ሆነ በሉ። አንዴ ድገሙና ሆነ በሉ። ተቀመጡልኝ። ከጎናችሁ ያለውን ሰው የጠፋው ሰባት እጥፍ ሆኖ ይመጣል በሉ። ሌባ ሰርቆት የሄደው አንድ ይሆናል፣ ሁለት ይሆናል። ሲመለስ ግን መንታ መንታ እየሆነ ሲመለስ ሁለት ሶስት አይ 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 ነገራችሁ በዚህ በቤቴል ቲቪ screen የምትሰሙኝ፣ በዚህ በቤቴል ቲቪ ቻናል የምትሰሙኝ፣ ነገራችሁ ጠላት ሁለት ነገር አንድ ነገር ይዞ የሄደ ሆኗል። ዛሬ እግዚአብሔር እንዲህ ይላችኋል፣ ሰባት እጥፍ ሆኖ ነገርሽ ይመጣል። ሰባት እጥፍ ሆኖ ነገር ይመጣል። ሰይጣን በስንት መንገድ ይመጣል? በስንት መንገድ? በአንድ መንገድ ሲበተን ስንት በር ከፍቶ ሄደ ማለት ነው። በዚህ 3 ሳምንት፣ በዚህ 2 ሳምንት፣ በዚህ 3 ቀናት ሰባት መንታ መንታ በሮች ይከፈቱ። እስቲ ዝም ብላችሁ በሬ ተከፍተዋል በሉ።